ሰላም ሰላም፣ እንዴት ናችሁ? ዛሬ አንድ አዲስ ቪዲዮ ይዤላችሁ መጥቻለሁ። ይኸውም ቴሌስኮፕን እንዴት መስራት እንደምንችል የሚያብራራ ነው ማለት ነው። ይሄንን simple telescope ሰርቼ ወደ እናንተ መጥቻለሁ። እንደምትመለከቱት በጣም የሚያምር ቴሌስኮፕ ነው የሰራሁት። So በዚህ ሩቅ የሆኑ ነገሮችን እንደዚህ እያደረጋችሁ እየተመለከታችሁ ማቅረብና ማራቅ በጣም አቅርባችሁ መመልከት የምትችሉ ነው የሚሆነው። ይህን ቴሌስኮፕ በአካባቢያችሁ ከሚገኙ ከዚህ ከምትመለከቱት ከ PVC እና ከተለያዩ ሌንሶች መስራት ይቻላል ማለት ነው። እሱን በግልጽ እንዴት እንደሚሰራ በማብራራበት ክፍል ላይ የምትመለከቱት ይሆናል። So ቴሌስኮፕ በጣም very important ዓለማችንን እንድንረዳ ካደረጉ ሶስት መሰረታዊ ፈጠራዎች ውስጥ አንደኛው ቴሌስኮፕ ነው።
device ነው።
ቴሌስኮፕ ሩቅ የሆኑትን ነገሮች ፕላኔቶችን፣ giant object ኦችን አቅርቦ ያሳየናል ማለት ነው። ሁለተኛው ማይክሮስኮፕ ነው። The smallest organism ኦችን ባክቴሪያን፣ ፈንገስን፣ ቫይረስን እና atomic particle ን ሳይቀር ማየት የቻልነው በማይክሮስኮፕ ነው ማለት ነው። ሶስተኛው ደግሞ electromagnetic radiation ነው። Electromagnetic radiation light spectrum ን ተጠቅሞ፣ color ን ተጠቅሞ ነገሮች ያላቸውን የ atomic composition፣ የ land coverage፣ የ mining area፣ የ ocean coverage፣ everything፣ ስለ temperature፣ ጨረቃ፣ ከዋክብት፣ ፕላኔቶች ከምን እንደተሰሩ ሁሉ ማወቅ የቻልነው በ electromagnetic radiation spectrum ነው ማለት ነው። So ዛሬ በዚህ ቪዲዮ ማሳያችሁ ይህንን simple telescope እንዴት እንደሰራሁት፣ እንዴት መስራት እንደምትችሉ አብራራላችኋለሁ ማለት ነው። So ወደ ቀጣይ ወደ ማብራሪያው እንሄዳለን። ዳይ ተከተሉኝ። ይህንን ለመስራት የሚያስፈልጉንን እቃዎች አስተዋውቃችኋለሁ። አንደኛ objective lens ያስፈልገናል። ይህ objective lens በአጋጣሚ ያገኘሁት ገበያ ውስጥ ስለሆነ ምን ያክል magnifying capacity እንዳለው አላወቅኩኝም። ሁለተኛው ደግሞ eyepiece lens ያስፈልገናል። ይሄ eyepiece lens 10x ወይም 10 ጊዜ ማብዛት የሚችል eyepiece lens ነው። ሌላ PVC pipe ያስፈልገናል። So እንደዚህ አይነት PVC pipe ያስፈልገናል ማለት ነው። ሌላኛው connector ኦች ያስፈልጉናል። ይሄ የምትመለከቱት connector 63 በ32 የሚባል connector ነው። እናንተ ግን የምትጠቀሙት እንዳገኛችሁት ሌንስ ሊለያይ ይችላል ማለት ነው። ይሄኛውም connector ነው። እዚህ ጋር ከ90 ወደ 63 reduce የሚያደርግ connector ነው ማለት ነው። ይሄንኛውን already HDP pipe ነው። So እዚህ ውስጥ ቆርጬ አስገብቼለታለሁ ማለት ነው። So ይሄን already የምታዘጋጁት ነው የሚሆነው ማለት ነው። The only thing በዋናነት ፈልጋችሁ የምታገኙት ይሄንን objective lens እና eyepiece lens ነው። ሁለቱ እነዚህ ሌንሶች convex lens ነው የሚሆኑት። So convex lens ነው የሚሆኑት። ይሄ objective lens ገልብጦ ያመጣውን picture ይሄ eyepiece lens ደግሞ አስተካክሎ visual create ያደርግላችኋል ማለት ነው። So ከዛ በተረፈ hand saw ያስፈልገናል። ይሄ hand saw ይሄንን PVC ለመቆራረጫ የምንጠቀምበት ነው። ሌላኛው ሜትር ያስፈልገናል። ሜትር ያስፈልገናል ማለት ነው። So ከዛ በኋላ ምንድነው የምናደርገው? መለካት እንጀምራለን። መለካት እንጀምራለን። 45 ሴንቲሜትር ላይ፣ 45 ሴንቲሜትር ላይ ይሄንን PPR pipe መቁረጥ እንጀምራለን ማለት ነው። 45 ሴንቲሜትር ላይ እንቆርጣለን። ሜትር ላይ ከቆረጥን በኋላ ይሄንን እናዘጋጀዋለን ማለት ነው። ይሄ ስንለካው ከዚህ እስከዚህ 45 ሴንቲሜትር የሆነ pipe እናዘጋጃለን። በሁለተኛ ደረጃ ይሄንን eyepiece lens ኡን ከ objective lens ኡ adjust የምናደርግበት HDP pipe ለክተን እንቆርጣለን። ለክተን እንቆርጣለን። So እሱ ደግሞ 50 50 ላይ ለክተን እንቆርጣለን ማለት ነው። 10 ሚሊ እጃችንን ይዘን እንትን እንድንለው 50 ላይ ለክተን እንቆርጠዋለን ማለት ነው። So ይህንን 50 ከዚህ እስከዚህ length ኡ 50 ላይ እንቆርጠዋለን ማለት ነው። ሁለቱ pipe ኦች ready አድርገናቸዋል ማለት ነው። እንግዲህ ምንድነው ይሄ focus create ለማድረግ objective lens ኡ እዚህ ጋር ይገጠማል፣ eyepiece lens ኡ ከዚህ ጋር ይገጠማል። So focus የምናደርገው adjust እያደረግን ነው ማለት ነው። እነዚህ ሌንሶች eyepiece lens እና objective lens፣ እነዚህ ሁለቱ ሌንሶች magnification power ኣቸውን ካወቀን adjust ሳይደረግ በትክክል ስናይ adjust ሳይደረግ መስራት እንችላለን ማለት ነው። So adjustable የሆነ ነው የምንሰራው ማለት ነው። አንዱ ከአንዱ ገቢ የሆነ ሁለቱም pipe ቆርጠን እንደዚህ እንደምትመለከቱት አዘጋጅተናል ማለት ነው። So ዳይ ቀጥታ እንደምናደርገው so ይሄ connector ቀጥታ እዚህ ውስጥ ገቢ ስለሆነ እናስገባዋለን። በዚህ diameter ነው የተገዛው። ትንሽ እንትን ማለት ካለበት እንደዚህ አድርገን እናስገባዋለን ማለት ነው። እንደምትመለከቱት ይገባል። ይሄ እንደዚህ ገባ ማለት ነው። ትንሽ መታ መታ መደረግ ካስፈልገው እንመታዋለን። ትንሽ መታ መታ መደረግ ካስፈልገው እንደዚህ አድርገን መተን እናስገባዋለን። እንደዚህ አድርገን መተን እናስገባዋለን። So ይሄ objective lens ኡን የሚሸከመው part ነው። ይሄ objective lens ኡ እዚህ ጫፍ ላይ መሆን ስላለበት ከስር ድጋፍ እናስገባለታለን። እንደዚህ አይነት ነገር ቆርጬ አዘጋጅቻለሁ። So ይሄንን ከስር ይሄው እንደምትመለከቱት ይገባል። ይሄ ገባ ማለት ነው። እንደዚህ ይገባል ማለት ነው። So ይሄ objective lens እንደምትመለከቱት በጣም ትልቅ ነው። በጣም የሚያምር ሌንስ ነው ያገኘሁት። So ይሄንን እዚህ ጋር አስገባለሁ ማለት ነው። እንደዚህ አስገባለታለሁ ማለት ነው። አያችሁት? So እንደዚህ ተቀመጠ። So እንደዚህ ተመልሶ እንዳይወርቅብን፣ ይሄ እንዳይወርቅ እችን ክዳን የምታምር ክዳን አዘጋጅቼለታለሁ። እችን ክዳን አስገባለታለሁ። አያችሁት? ተከርኗል። በቃ ተከርኗል። እንደዚህ objective lens ኡ እንደዚህ ተዘጋጀ ማለት ነው። So በቀጣይ ይሄኛው pipe ይሄ eyepiece lens mount የሚደረግበት ነው። So eyepiece lens ኡ እንዲቀመጥ ያዘጋጀሁት እንትን አለ። So ይቺን ሌንስ አምጥቼ አስቀምጣታለሁ ማለት ነው። መደብ ሰሪያ ሰርቼላታለሁ። So መደብ ሰርቼላታለሁ። እዚህ ላይ mount ትደረጋለች። በደንብ ተደርጋ mount ትደረጋለች እንደምትመለከቷት። So ከዛ በኋላ እንዳትወርቅ እሷ እንዳትወርቅ በዚህኛዋ lid እንደዚህ አድርጌ እከርናታለሁ። አያችሁት? So እዚህ ጋር ሌንሱ አለ። So አይወርቅም። አያችሁት? አይወርቅም። ይሄ lid ይዞታል ማለት ነው። እሺ፣ so ቀጣይም እንደሚሆነው ይሄኛው connector እንገጥማለን። እዚህ ውስጥ እንገጥማለን። ይሄኛው connector ማለት ምንድነው ጥቅሙ? ይሄን guide አድርጎ የሚይዝልን ነው። ያችሁት? ይሄ ሲገባ በደንብ guide አድርጎ ይዘዋል። ደስ Now it is ready. እንዴት እንደሚያቀርብ አትጠይቁኝ። በጣም አቅርቦ ነው የሚያሳየው። በጣም አቅርቦ በጣም የሚገርም ነው። በጣም ያቀርባል። Magnify አድርጎ ያሳያል። So እንግዲህ ዛሬ ይዤላችሁ የቀረብኩት ይህንን የሚያምር ቴሌስኮፕ ሰርቼ ይዤላችሁ ቀርቤያለሁ ማለት ነው። እናንተም በአካባቢያችሁ ሁለት convex lens ፈልጋችሁ ምንም አይነት ሊሆን ይችላል። የ objective lens ኡ ከፍ ያለ፣ የ eyepiece lens ኡ ደግሞ ዝቅ ያለ፣ ምናልባት magnifying capacity ው ከታወቀ calculate አድርጋችሁ ምን ያክል ይሄንኛውና ይሄ eyepiece lens ኡ ከ objective lens ኡ ያለውን ርቀት calculate ማድረግ ይቻላል ማለት ነው። So ካልታወቀ ግን እንደዚህ adjustable የሆነ ቴሌስኮፕ ለራሳችሁ መስራት ትችላላችሁ ማለት ነው።
እዚህ ጋር እንግዲህ እንደምትመለከቱት finishing ኡን ለማሳመር ቀለም እየተቀባ ነው የሚገኘው። So ነጭ እና ጥቁር ቀለም ገዝቻለሁ። Connector ኦቹን ነጭ ቀለም እየቀባው ነው የሚገኘው። ከፊት ለፊት ካለው ባልደረባዬ ጋር እያወራሁ እየተዝናናው ነው እየሰራሁት ያለሁት እና ነጭ እና ጥቁር ቀለም እየቀባሁኝ spray ነው፣ በቀላሉ ነው። ቀለሞቹንም እዚሁ በ spray ስለሆነ እዚሁ መቀባት ይቻላል። አንደኛው ጥቁር spray ግን አስቸግሮ የነበረ ግን ያው አሪፍ አድርጌ ቀብቼዋለሁ ማለት ነው። So assemble ሲደረግ ደግሞ መጨረሻ እንግዲህ assemble ሲደረግ እናየዋለን ማለት ነው።
በመጨረሻም እንደዚህ ከተቀባ በኋላ assemble ተደርጎ ተሞከረ ማለት ነው። ሞክረን እንደዚህ ፎቶ ተነስተንበት የሚያምር color ነው ያመጣው። ሌሎችም የስራ ባልደረቦቼ ጓደኞቼ ሞክረውት አይተውት ከዛ ወደ ኢዮብ Book Zone ወስደነዋል ማለት ነው። ኢዮብ Book Zone መጽሐፍ መሸጫ መደብር ነው። ሐዋሳ ነው የሚገኘው፣ ሎጊታ አካባቢ። እዛ ብትሄዱ ቴሌስኮፑን ታገኟታላችሁ ማለት ነው። ማዘዝ ትችላላችሁ፣ contact ማድረግ ትችላላችሁ። በትዕዛዝም ሰርተን እናስረክባችኋለን። Specially ለትምህርት ቤቶች ማለት ነው። እናመሰግናለን።